السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱኝ። ውድ ኢትዮጵያውያን እንዲሁም ትውልድ ኤርትራውያን ቻናሌ ከፖለቲካ፣ ከሃይማኖት፣ ከዘረኝነት የጸዳ ንጹህ ኢትዮጵያዊ እህታችሁ ነኝ። ቻናሉን like፣ share፣ subscribe ያደረጋችሁ አበረታቱኝ። ምናልባትም ቻናሌ ለቁም ነገር ከበቃ የእናንተ አሻራ እንዳለበት እንዳዘነጉ። ወደ ፕሮግራሜ ሳመራ ጓደኛ የተከታታይ ትረካ የመጨረሻ ክፍል ይቀጥላል። ይሄው ጅማ ከገባሁ 4 ወራትን አስቆጠርኩ። ከዚያ ከብቸኝነትና ከስቃይ ኑሮ ተገላግዬ እናቴ ጉያ ተወሽቄ የማያልቅ የእናትነት ፍቅሯን እያገኘሁ ጠረሯን እያማገሁ እገኛለሁ። እናቴ ከምንም በላይ ኮርታብኛለች። በቆራጥነቴና ለዚህ በመብቃቴ አጀብ ነው። ከወለዱስ እንደ ሰሚራ አይነት የማይል የለም። አከራዬ እንኳን ባጠገቤ ሲያልፍ በሀፍረት አንገቱን ደፍቶና ተሸማቆ ነው የሚሄደው። እኔ ግን ይቅር ብየዋለሁ። በሱ ምክንያት አይደለ ዛሬ ሙሉ ሰው ለመሆን የበቃሁት። ደስታ እኛ ቤት እንደ ጎርፍ አጥለቅልቆልናል። ዛሬ ቤታችን ከወትሮ በተለየ ድምቅምቅ ብሏል። ግቢያችን በሰፈር ሰው ተሞልቷል። አካባቢው ምግብ ምግብ ይሸታል። ድንኳን ሁለት ቦታ ተጥሏል። ጓደኞቼ እኔን ውብ ለማድረግ ሽር ጉድ እያሉ ነው። ይሄ ሁሉ ለምን እንደሆነ መቼ ገባችኋል? መቼ ገብቷችኋል? የልጅነት ህልሜን ሁሱን የማገባበት ቀን ነው። በሚያፈቅሩት ሰው መፈቀር፣ ልብ ለልብ መገናኘት፣ የሚያፈቅሩትን ሰው የግል ማድረግ፣ ከዚህ በላይ ምን ዓለም አለን እናንተዬ? ፌቢ አንደኛ ሚዜ ናት። ጉድ ጉድ ማለቱን ተያይዘዋለች። ደጁ ቤቱ በሰርግ ነሽዳ ደምቋል። ባረከላህ ለኩም ወባረከላህ ኩማ ወጀምዓ በይነል ኩማ ፊል ኸይር። ማሻአላህ ማሻአላህ ማሻአላህ። ብቸኛ መሆንን በትዕግስት አልፋችሁ አላህ እድላችሁ ጥንድ ጥንድ አድርጋችሁ ማሻአላህ ብለናል። እንኳን ደስ አላችሁ። ኤላ የውመል ቂያማ ፍቅር አይለያችሁ። ሪዝቃችሁ ከሱ ነው ከጀሊል ከአላህ። እኛም ደስ ብሎናል ብለናል። ማሻአላህ። ሁሴ በአንደኛ ሚዜው ማሜ በቢና ሌሎች ሚዜዎችም ታጅቦ እየገባ ነው። ልልታው ደመቀ። ሴቶች በተፈቀደላቸው ቦታ ላይ ሆነው ሙሾ ያወርዳሉ። ዜማ ዜማ እንደ ጉድ ያዘንባሉ። በድንገት ግን ካሌዶ ከመጠን በላይ ጠጥቶ ሲለፈልፍ እየጮኸ ሲሳደብ ሰማሁ። ሰሙ የኔ ናት ምናምን ሊወስድብኝ አይችልም፣ ህልሜና ህይወቴን ሊነጥቀኝ የተዘጋጀውን እንዲኖር አልፈቅድለትም አለ። ወዲያው የጥይት ድምፅ ቤቱን አደባለቀው። በደመ ነፍስ ካለሁበት ቦታ እየሮጥኩ ስመጣ የሆነ ሰው ዝንፍል ብሎ ተኝቷል። አይኔን እየፈራሁት ወደ ከበቡት ሰው ሳመራ ሁሴ ወይኔ ማሜ፣ ወይኔ ወንድሜ፣ እኔ ልጋደምልህ እያለ ይጮሃል፣ ይንፈራፈራል። ለሁሴ የተተኮሰችው ጥይት የጓደኛችንን የማሜን ህይወት ቀጠፈችው። በጓደኛው ዓለም ሊደሰት የመጣው ማሜ ባላሰበውና ባልጠበቀው መንገድ ህይወቱን አጣ። እዚች ምድር ላይ ስንኖር የሴኮንዶች ያህል መኖሪያ ፍቃድ እንደሌለን እንኳን እርግጠኛ መሆን አንችልም። ሞት ሳያማክረንና ሳያስጠነቅቀን ድንገት ብቅ ይላልና አያችሁ፣ ህይወት እንዲህ ናት። በቅጽበት ደስታ፣ በቅጽበት ሐዘን። እንደዚያ በደስታ በፍንደቃ ጣሪያ ነክቶ የነበረው ቤት በሴኮንዶች ልዩነት በዋይታና በሀዘን ድባብ ተውጧል። ጽልመት ነግሶበታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ህይወት ትቀጥላለች። የማሜ ሀዘን ክፉኛ ቢጎዳንም የወደፊት ኑሯችንን የተቃና ለማድረግ ደስተኛ ጥንዶች ለመሆን እየሞከርን ነው። አሁንም ማሜ ከሞተ ከ40 ቀን በኋላ የብቻችን የፍቅር ጊዜ እንዲኖረን በማሰብ ሐዋሳ ከተማን ሐዋሳ ከትመናል። ሐዋሳ እጅግ ውብ ናት። አየሯ መንፈስን ያድሳል። የሁሴ እቅፍ ውስጥ ገብቼ ከሐይቁ ማዶ በቃኝ ብላ ልትጠልቅ የተቃረበችውን ፀሐይ እየተመለከትኩ ነው። እየመሼ ስለሆነ አየሩ ማጉኝ ማጉኝ ይላል። በድንገት ሁሲ የኔ ፍቅር ብንገባ አይሻልም አለኝ። ከምሽቱ 1 ሰዓት አካባቢ። እሺ ብዬ ከእቅፉ ወጣሁና እጅ ለእጅ ተያይዘን መንገድ ጀመርን። እራት እየተጎራረስን በላንና ወደ ክፍላችን አመራን። በጣም ደስተኛ ነኝ። በህይወቴ የመጀመሪያውን ጣፋጭ የፍቅር ምሽት በውቢቷ ሐዋሳ ላይ አሳለፍኩ። መቼም የማይረሳ ትዝታ። ከ9 ወር በኋላ ፌቢ ዘንድሮ ጅማ ካስመረቀቻቸው ተማሪዎች መካከል አንዷ ሆናለች። ሚኪ ትዳር ይዞ የልጅ አባት ሆኗል። ካሌዶ 18 ዓመት ተፈርዶበት ከርቸሌ ወርዷል። እኔም የመጀመሪያ ወንድ ልጄን ለመገላገል ቀናቶች እየቆጠርኩ ነው። ዲግሬ በሆዴ ዶክተሬ በሆዴ የተሸከምኩት ወንድ ልጅ እንደሆነ አብስሮኛል። ወንድ ልጅ ከነቃጭሉ እየጮኸ ሊቀላቀለን መሆኑን ሁሲ ከመጠን በላይ ተደስቷል። ልጃችንም በእኛ ደስተኛ ላይ በተሰወው ማሜ ልጃችንም በእኛ ደስታ ላይ በተሰዋው ማሜ ስም ልንሰይመው በጉጉት እየጠበቅን ነው። ከችግር በኋላ በእርግጥም ምቾት አለ። ፈኢኒ ማዕል ዑስሪ ዩስራ። ውድ ቤተሰቦቼ፣ ተከታታይ ጓደኛዬ የሚለው ትረካ እዚህ ላይ አብቅቷል። እንዴት ነበር? ከልቡናችሁ አዳምጣችሁኝ ከሆነ፣ ከልቡናችሁ ተከታትላችሁኝ ከሆነ፣ እጅግ በጣም ብዙ ውጣ ውረድ ያለበት እዚህ ጋር የወሰድኩት ነጥብ እኔ በመጀመሪያ ለወደዱት መኖር፣ ሲቀጥል ደግሞ ሶብር የሚባለው ነገር እውነትም ከሶብር ከችግር በኋላ ምቾት አለ እና ሶብር ምን ያክል በህይወታችን አስፈላጊ እንደሆነ ሁላችንም ልናውቅ ይገባል። ለምሳሌ አሁን እሷ ከመጀመሪያ ወደ አረብ ሀገር ከመውጣቷ በፊት፣ አረብ ሀገር ከወጣች በኋላ እጅግ በጣም ብዙ ውጣ ውረድ፣ እውነት በጣም አደንቃታለሁ። የማደንቃት ደግሞ መታ ግቧን አሳክታ መመለሷ ማለት ነው። ልክ እንደኛ አረብ ሀገር ሳታረጅ ማለት ነው። እኛ ግባችንን ሳናውቅ የተሰደድን ልጆች እኔ ብቻ ሳልሆን ብዙ አለን። በእርግጥ እኔ መጀመሪያ ወደ አረብ ሀገር ስመጣ እኔ እንጃ ምን ለማድረግ እንደመጣሁኝ አላውቅም። ለክብረት ነው የመጣሁት ብዬ ነው የማስበው። እና ያ ክብረት የለም። አረብ ቤት ምግብ ሰርተሽ ብይ ሲሉኝ ጓደኞች አዲሱኝ ማለት ቤተሰብ የሆነ ልጅም ነበርኩና በሰዓቱ እኔ ደግሞ ለሆዴ ልስራ እንዴ ምናምን አላቸዋለሁ። እና ለሆድሽ ካልሰራሽ ለምን ትሰሪያለሽ? እኔ የመጣሁት ለክብረት ነው። እኔ የምፈልገው ትልቅ ነገር ነበር በሰዓቱ፣ ግን ሱብሃንአላህ። ለማንኛውም ከሶብር ከችግር በኋላ በእርግጥ ምቾት አለ። እውነትም ከችግር በኋላ ምቾት አለ እና አደንቃታለሁ። ሰራሃ በጣም ነው ያደነኳት።
ቤት ለመስራት ወጣች። በቃ ቤት ሰርታ ተመለሰች። እውነት አደንቃታለሁ በጣም። እኛ ግን ያው ምኑንም ሳንይዘው በቃ አለ አይደለ? ሱብሃንአላህ አለኩልሃል። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካምነት ለራስ ነው። አላህ ከመልካሞቹ ያድርገን። ውድ ሀገሬ ልጆች በያላችሁበት የአላህ ሱብሃነሁ ወተዓላ እዝነቱ አይለያችሁ። ሀገራችንን ሰላም አላህ ያድርግልን። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።